ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ክቡራን አድማጮቻችን፣ ከትላንት የቀጠለ ዘገባ ይዘንላችሁ ቀርበናል። አብራችሁን ቆዩም። በወለጋው ጭፍጨፋ ኡስታዞች፣ ፖለቲከኞች እየተሰማቸውን ስሜት እየገለጹ ነው። ልባችን በሀዘን ደማ፣ ይብላኝ ለኛ የቆምን ለመሰለን። በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ዜጎች ላይ በተፈጸመው ኢሰብአዊ ጭፍጨፋ ልቤ በሀዘን ተሰብሯል። ኡስታዝ አቡበክር አህመድ። ሰዎች ፈልገውት መርጠውት ባልተወለዱበት ብሔራቸው እንደ ማንነት ከሌሎች ጋር አዋዶና አከባብሮ የሚያኖር እሴትና ክብር ያለው ማንነታቸው መሆኑ መከበሩ ቢቀር በማንነታቸው እየተለዩ በገዛ ሀገራቸው ለፖለቲካ ትርፍ ሲባል መገደላቸው እየቀጠለ መገኘቱ ሀገራችን እጅግ አሳሳቢ ደረጃ ላይ መድረሷን አመላካች ነው። ለፖለቲካ ትርፍ ሲባል ነገ የተሻለ ቀን ይሆናል በሚል ተስፋ ከድሃ ኑሮ ጋር የሚታገልን ሕዝብ ሰለባ በማድረግ በንጹሐን ደም የፖለቲካ ሂሳብ ማወራረድ የሚሹ አካላት ሁሉ ከዚህ አስከፊ ድርጊታቸው ሊቆጠቡ ይገባል። ዜጎች በሀገራቸው በሰላም የመኖር መብታቸው ስለምን ሊረጋገጥ አልቻለም? ሕዝባችንስ እስከ መቼ በተለያዩ የማንነት መገለጫዎቹ አሰቃቂና ተፈራራቂ ጥቃት እየደረሰበት የስቃይ ኑሮውን ይገፋል? የሞቱትን በየተራ እየቆጠርን እኛስ እንዴት ቆመናል? እየኖርን እንላለን? ዜጎች በማንነታቸው እየተለዩ የሚጠቁበትና የሚገደሉበት የደም ፖለቲካ መቆሚያውስ መች ነው? ሀገር ማለት ሕዝብ አይደለምን? ንጹሐን ደም እየገበሩ ሀገርስ እንዴት በሁለት እግሯ ልትቆም ትችላለች? እጅግ አሳሳቢ ነው። በቶሎ የዜጎች በሰላም የመኖር ዋስትና ማስጠበቅ ካልቻልን፣ ለዚህ የሚረዳንን ብሔራዊ መግባባትና እርቅ ላይ መድረስ ካልቻልን ሀገራችን መውጫው ወደ ራቀ አደጋ መግባቷ አይቀሬ ነው። እንደ ሀገር ያለንን ቀጣይነት ማረጋገጥ የምንችለው ፖለቲካችን የዜጎችን በሰላም የመኖር መብት ከምንም በፊት ቅድሚያ የሚሰጥበትን ከባቢ መፍጠር ስንችል ነው። የንጹሐን እልቂት በአስቸኳይ ሊያበቃ ይገባል። ንጹሐንን ኢላማ ያደረጉ የትኛውም የፖለቲካ ኃይሎች ላይ የማያዳግም እርምጃ ሊወሰድ ይገባል። በጥቃቱ ሕይወታቸውን ላጡ ሁሉም የተሰማኝን ጥልቅ ሐዘን እየገለጽኩ ለቤተሰቦቻቸው ሁሉ መረጋጋትንና ፈጣን መጽናናትን እመኛለሁ። ኡስታዝ አቡበክር አህመድ።
የ16 የኮቪድ-19 ታማሚዎች
ተያያዥ በሆነ መልእክት ታማኝ በየነ ጠበቅ ያለ መልእክት አስተላልፏል። የታማኝን መልእክት ቃል በቃል እንዲህ ይለናል። የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ ወደ ብልጽግና የሚደረገው ጉዞ በአማራ ደም በመረማመድ ነው እንዴ የሚሳካው? በእውነት በአማራ ላይ የሚደርሰው በማንነት ላይ ያነጣጠረ ጥቃት አሳስቦት ከሆነ እንደ መንግስት ቆፍጠን ያለ እርምጃ ወስደው እያሳዩን እንጂ ለቅሶማ ማንም ይደርሳል። ለመሆኑ ዛሬ ያወጡት መግለጫ በአማርኛ ብቻ ለምን ሆነ? ሁልጊዜም መልእክቶን የሚያስተላልፉት በሶስት ቋንቋ ነበር። ድርጊቱ እየተፈጸመው ወለጋ፣ ድርጊቱን እየፈጸመው ደግሞ ኦነግ ሆኖ እያለ መልእክቶት ግን በአማርኛ ብቻ ለምን አደረጉት? አፋን ኦሮሞንና እንግሊዘኛውን ለምን ዘለሉት? ለአቶ ሽመልስ አብዲሳም በአርሲ፣ ባሌ፣ ሀረር፣ ሻሸመኔ፣ መተከል፣ ቤኒሻንጉል አሁን ደግሞ ወለጋ አማራዎች ተመርጠው ተጨፍጭፈዋል። የክልሉ ፕሬዝዳንት እርሶ ስለሆኑ ብቻ ሳይሆን ከዚህ በፊት እንሰብራቸዋለን ባሉት መሰረት የሚቀጥለው የጭፍጨፋ ቦታ የት እንደሆነ ያውቃሉና የጊዜ ጉዳይ ካልሆነ በስተቀር በሕግ እንደሚጠየቁም አይጠራጠሩም።
ይድረስ ለመላው ኢትዮጵያውያን። ይህ በአማራ ሕዝብ ላይ ያነጣጠረ ዘመቻ 40 ዓመት በላይ ሲሰበክ ኖሮ በ1983 በሕግ ጸድቆ ዛሬ ደግሞ በመንግስት መዋቅር ጭምር ድጋፍ እየተደረገለት የሚካሄድ ዘመቻ ነው። ኢትዮጵያውያን ሀገራችን እንደ ሀገር እንድትቀጥል ከፈለግን ይህን በአንድ ማህበረሰብ ላይ ያነጣጠረ የጅምላ ጭፍጨፋን የሚያበረታታ ህገ መንግስት ለመቀየር የአጭርና የረጅም ጊዜ እቅድ አውጥተን መንቀሳቀስ እንጀምር። በውጭ ሀገር የምንኖረው ኢትዮጵያውያን ጊዜ ሳንወስድ ማስረጃዎችን በማሰባሰብ በዚህ እኩይ ተግባር እጃቸው ያለበትን የመንግስት ባለስልጣናት በዓለም አቀፍ ፍርድ ቤት የሚከሰሱበትን መንገድ ማመቻቸት ይኖርብናል። ለቅሶውን ቀንሰን ስራ እንስራ በማለት ገልጿል።
ከታዋቂ ሰዎች ደግሞ አትሌት ሻለቃ ኃይሌ
ቀጣይ በሆነ መልእክት በመቀጠልም ኡስታዝ በድሩ ሁሴን እንዲህ ይለናል። በሀገራችን በንጹሐን ላይ የሚደርሰው አሰቃቂ ጥቃት ልብ ያደማል። እንደኔ እምነት ጫፍ የረገጠ የፖለቲካ ባህላችን የንጹሐንን ደም ማፍሰሱን ቀጥሏል። አሁን በወለጋ የደረሰው ጥቃት የዚሁ ችግራችን አንዱ መገለጫ ነው። ይህ ሁሉ ግፍ እየታየ እንኳን ከግል ጥቅምና ፍላጎት እንጂ ለሀገርና ሕዝብ ቅድሚያ ሰጥተን መነጋገር አለመቻሉ ይበልጥ ያሳስባል። ሁሉም የጋራ ሀገራዊ ትልምና የወል መግባቢያ ከማስመር ይልቅ በራሱ ፍጹማዊነት መጋለቡ መጨረሻው ጥፋት እየሆነ እየተቦረቦርን ነው። ቆም ብሎ ማሰብ ወሳኝ ነው። ጥቃት የደረሰባቸው ወገኖች ወዳጅ ቤተሰቦችን መጽናናት እመኛለሁ። አሁንም በቀረን እድል ተነጋግረን ችግሮቻችንን እንፍታ ስል በአላህ ስም እማጸናለሁ። ትናንት የነበረን እድል ዛሬ የለም። ዛሬ ያለን እድል ደግሞ ነገ የሚኖር አይመስልም። አላህ ሆይ ሀገራችንና ሕዝባችንን ጠብቅልን።
ሸዋ ዞን ጤና መምሪያ የህብረተሰብ ጤና አደጋዎች መከላከልና መቆጣጠር አስተባባሪ አቶ
በሆነ መልእክት የአክቲቪስት እሙ ልጅ አስተያየት እንዲህ ይለናል። ፖለቲካ ስልጣንን ተጠቅሞ ፍትህ ማስፈሪያ ስርዓት ነው። በሀገራችን ግን በተቃራኒው ፍትህን ቀብሮ ስልጣንን ማጽኛ መንገድ ነው። በገዢውም ሆነ በተቃዋሚው ፖለቲካ መዝገበ ቃላት ውስጥ ስልጣን እንጂ ፍትህ የለም። ካለም ወደ ስልጣን መውጫ አሊያም በስልጣን ለመሰንበት የሚረገጥ መሰላል ተብሎ ነው የሚተረጎመው። ስግብግብ ካፒታሊስት ነጋዴ ትርፍ ከማጋበስ ውጪ ዓላማ ስለሌለው የሰው ልጅ ሸቀጥ መስሎ ነው የሚታየው። ዓላማው ወደ ስልጣን ለመውጣት ወይም በስልጣኑ ለመክረም ብቻ ለሆነ ስግብግብ ፖለቲከኛም ዜጎች ፖለቲካዊ ትርፉን የሚያጋብስበት ሸቀጥ መስለው ነው የሚታዩት። በዜጎቹ ሞት፣ ስደት፣ መፈናቀል፣ ሰቆቃና መከራ ውስጥ እጁ ባይኖር እንኳ አጋጣሚውን ሊነግድበት ይሞክራል። ወንበሩን እንጂ ዜጎቹን አይጠብቅም፣ መጠበቅም አይፈልግም። መጮህ እንጂ የዜጎቹን ጩኸት መስማት አይሻም። ጥላችሁን አትውጡ እናልቃለን እያሉት ጥሎ የወጣው አካልም ሆነ ትዕዛዙን ያስተላለፈው አካል የተገደሉት ዜጎችን በዋናነት ወለየዎች እንደ ዜጋ አይቆጥራቸውም። ችግሩም ያለው እዚህ ጋ ነው። በየትኛውም አቅጣጫ ያለው የሀገራችን ፖለቲከኛ ሕዝቡን እንደ ዜጋ ሳይሆን እንደየፖለቲካ ዕቃ ይቆጥረዋል። ይህ ሁሉ ንጹሐን ሙቶ እንኳን ይቅርታ፣ ይህ ሁሉ ንጹሐን ሙተው እንኳን ዕቃ የተሰበረ ያህል አይደነግጡም። ስለ ስልጣናቸው እንጂ ስለ ፍትህ አያወሩም። ሀዘናችንን የከፋ የሚያደርገው ሞታችን መች እንደሚያቆም አለማወቃችንም ጭምር ነው። ትናንት ሞተናል፣ ዛሬም የሚሞት ይኖራል፣ ነገም እንዲሁ። የሀገራችን ፖለቲካ ንጹሐንን ገድሎ ስልጣን ላይ መውጣት በሚሻና ንጹሐንን ገድሎና አስገድሎ ስልጣኑን ማራዘም በሚፈልግ አካል መካከል ያለ ገመድ ጉተታ በመሆኑ ሞታችን፣ ሰቆቃችን፣ ለቅሷችን ማቆሚያው አይታወቅም። ተስፋ የሚያስቆርጠውም እናም ከትናንት በላይ ዛሬን ከዛሬ በላይ ነገን እንድንፈራ የሚያደርገን ይህ ተጨባጭ ነው ይለናል አክቲቪስት የእሙ ልጅ።
ክቡራን አድማጮቻችን፣ ለዛሬ ይዘንላችሁ የቀረብነው መረጃዎች እነዚህን እየመስሉ ነበር። በጥሞና ስለተከታተላችሁን ከልብ እናመሰግናለን። ዩቲዩብ ቻናላችንን like፣ share፣ subscribe በማድረግ አባል ይሁኑ።